ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ ለአጋዕዝተ ዓለም ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። ጥር 7 በዓለ ቅድስት ሥላሴን ለምን እናከብራለን የሚለውን ማቀርብላችሁ ይሆናል። ጥር 7 ቅድስት ሥላሴን ለምን እናከብራለን? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሥላሴ የሚለው ቃል ሰለሰ ሶስት አደረገ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን ይህም ልዩ ሶስትነት ማለት ነው። ሚስጥረ ሥላሴ ብለን ስለ ነገረ ሃይማኖት ስንናገር ግን አንድም ሶስትም ተብሎ ይተረጎማል። በዚህ መሰረት እግዚአብሔርን አንድም ሶስትም ብለን ማመናችንን የምንገልጽበት የሃይማኖት ዶግማ ነው። የሥላሴ አንድነት ስንል በባህሪ፣ በሕልውና፣ በፍቃድ አንድ አምላክ ማለታችን ሲሆን ሶስትነት ስንል ደግሞ በስም፣ በአካል፣ በግብር ነው። የሥላሴ አንድነትና ሶስትነትን ከሚገልጹ ማስረጃዎች ለአብነት ያክል እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ ብሎ አንድነቱን፣ ሰውን በመልካችን እንፍጠር ብሎ ሶስትነቱን ይገልጻል። እንደዚሁም ደግሞ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ዘፍጥረት ምዕራፍ 3 ቁጥር 22። ይህ ኃይለ ቃል ከኛ የሚለውና እንዳንዱ የሚለው የሶስትነትን ምስጢር የሚጠቁም መሆኑን ያስረዳል። በዘመን ኦሪት የሥላሴ ምስጢር ከተገለጠበት አንዱ ለአብርሃም በመምሬ አድባር ዛፍ ስር ነው። ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15። በዚህ ምዕራፍ እግዚአብሔር ለአብርሃም እንደተገለጠለት ወዲያውኑ ሶስት ሰዎች እንደተመለከተ አብርሃምም ሊቀበላቸው ሲጠጋ በመስገድ አቤቱ በፊትህ ሞገስ አግኝቼ እንደሆነ ብሎ አንድነቱን መግለጹን አያይዞም ደግሞ ጥቂት ውሃ ይምጣላችሁ ብሎ በአካል ሶስት መሆናቸውን ተናገረ። በአጠቃላይ በምዕራፉ የአንድነትና የሶስት ነገር እናስተውልበታለን። ነቢየ ልዑል ኢሳይያስ ቅዱስ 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 እግዚአብሔር ብለው ቅዱሳን መላእክት እንደሚያመሰግኑት መመስከሩ ከሶስት ሳያንስ እና ሳያስበልጥ መጠቀሙ የሥላሴን ሶስትነት የሚያስረዳ ነው። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3። የሥላሴ ሶስትነት ስንል በስም አብ ወልድ መንፈስ ቅዱስ ማለታችን ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል ማቴዎስ 28:19። በአካል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም አካል፣ ለወልድም ፍጹም ገጽ፣ ፍጹም አካል፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለን ማመናችን ነው። ይህም የማይወሰን የማይለካ ረቂቅ አካልን ነው። በግብር ሶስትነት ስንል የአብ ግብሩ መወለድ፣ የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ ደግሞ መስረጽ ወይም አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ማለታችን ነው። በቅዱስ ወንጌል በዮርዳኖስና በደብረ ታቦር የሥላሴ ምስጢር ገሃድ ለመሆኑ ማስረጃ ሆኖ ይጠቀሳል። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ማለቱና እኔን ያየ አብን አየ ብሎ ማስተማሩ ነገረ ሥላሴን ያስረዳል። በይበልጥ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በማለታችን መበላለጥ እንደሌላቸው በስልጣን በፍቃድ አንድ መሆኑን ያስገነዝበናል። በምሳሌም ለመረዳት ፀሐይ ክበብ፣ ብርሃን ሙቀት፣ እሳትም ነበልባል፣ ፍህም ሙቀት ሲኖራቸው ሶስት ፀሐይ ወይም ሶስት እሳት አይባሉም፣ አንድ ፀሐይ አንድ እሳት እንጂ። እንደዚሁ ለሥላሴ በስም በአካል በግብር ሶስት ቢባሉም ቅሉ አንድ አምላክ እንጂ ሶስት አማልክት አይባሉም። ሚስጥረ ሥላሴ የሃይማኖት ዶግማና ስርዓት አምልኮት ሁሉ መግለጫችን ነው። ጸሎታችን፣ ጥምቀታችን፣ ቡራኪያችን ሁሉ በስመ ሥላሴ ነው።
ይህም እንዳለ ሆኖ ነገረ ሥላሴን በበዓል ለመመስከርና የቸርነቱ የምሕረቱ ተካፋይ ለመሆን በዓለ ንግስ ይከናወናል። በይበልጥ ሐምሌ 7 ቀን ለአብርሃም በድንኳን ደጃፍ መገለጡን፣ ጥር 7 ደግሞ ጥር 7 የምናከብርበት በባቢሎን በሰናኦር የተፈጸመውን ታምር በማሰብ እናከብራለን። ዘፍጥረት ምዕራፍ 18፣ ዘፍጥረት ምዕራፍ 11 ቁጥር 1 እስከ 9። በመጽሐፍ ቅዱስ በቅዱሳን መጽሐፍት እንደተመዘገበው ከጥፋት ውሃ በኋላ የኖህ ልጆች ወልደው ተዋልደው ብዙዎች ሆኑ። በባቢሎን የነበሩ በሰናኦር ሰፊ ሜዳ አግኝተው ሳንሞት ስም ማስጠሪያ ግንብ እንገንባ ብለው መክረው ታላቅ ግንብ ገነቡ። አለቃቸው ናምሩድ ይባላል። ሞትን የሚያመጡብን ሥላሴ ናቸውና እነርሱን ወግተን ሞትን እናርቅ አላቸው። ከዚያም ሆነው ጦር እየሰበቁ ይወረውሩ ጀመር። ሰይጣን ከደመና በምትሃት ደም እየቀባ ይልክላቸዋል። እነርሱም ደሙን እያዩ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው ይሉ ጀመር። ቅድስት ሥላሴ ምንም እንኳ ምሕረታቸው የበዛ ቢሆንም በሕዝቡ ላይ ዲያብሎስ ስለሰለጠነባቸውና ለሌሎች ከሃዲያን ትምህርት ይሆን ዘንድ ኑ ንረድ ወንክአሙ ነገሮሙ በማለት ቋንቋቸውን ሊለያዩባቸው የማይግባቡ የማይደማመጡ ሆነው ተበታትነዋል። ባለማስተዋል የሰሩትንም ሕንፃ አመፃ ነፋስ ጠራርጎ አጥፍቶታል። ይህን ያደረጉ ሥላሴ በመሆናቸው በዓሉ ጥር 7 ይከበራል። በአጠቃላይ የእግዚአብሔር ሁሉ ስልጣን የእግዚአብሔር መሆኑና በራስ ደካማ አመለካከት በመታበይ በሥላሴ ስራ መግባት መጠራጠር እንደሚጎዳ እንደዚሁ በጽኑ እምነት በመኖርና በሥላሴ ስም የተጠመቅን ልጅነታችንን በኃጢአት ስናሳድፍ በንስሐ ታጥበንና በምግባር ጸንተን መጠበቅ እንደሚገባን የበዓሉ ምልክት ያስገነዝበናል። የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ እንዲል ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 30 ላይ። ስለዚህ ጥር 7 ቅድስት ሥላሴን ለምን እናከብራለን ስንል አንደኛ የሰናኦርን ግንብ ያጠፉበት ነው። ሰናኦር ግንብ ማለት እንግዲህ ከለዳውያን እንግዲህ ከኖህ መርከብ ከኖህ ጥፋት በኋላ የተረፉ ሰዎች ምን አሰቡ? አባቶቻችንን ነቢያትን ያጠፋ እግዚአብሔር፣ አባቶቻችንን ያጠፋብን እግዚአብሔርን ትልቅ ህንፃ ትልቅ ግንብ ገንብተን እግዚአብሔርን በጦር እንውጋው ብለው አስበው እንግዲህ ትልቅ ግንብ ገንብተው ህንፃ አንጸው እንግዲህ በጣም ሰማይ ጠቀስ የሆነ ህንፃ ነበር የገነቡትና ከህንፃ ትልቅነት የተነሳ በፀሐይ ምግብ አብስለው ይበሉ ነበር ይላልና ከዛ ጦር ወደ ላይ ሲወረውሩ ሰይጣን ደግሞ በምትሃት በዛ በጦር ላይ ደም እየቀባ ይልክላቸው። አሁን አብን ወጋ ነው፣ ደግሞ አሁንም ወልድን ወጋ ነው፣ መንፈስ ቅዱስን ወጋ ነው እያሉ ይሳለቁ ነበረ። ከዛ እግዚአብሔር አምላክ ደግሞ ይህንን በኃጢአት የተገነባውን የሰናኦርን ግንብ አፈረሰባቸው። ከዛ ሁለተኛው ደግሞ ቋንቋቸውን የደበላለቀባቸው 72 71 ቋንቋ እንግዲህ 72ኛ ቋንቋ ስንት ተብሎላቸው ቋንቋቸውን የደበላለቀባቸው። ድንጋይ ሲል እነሱ እዛ ህንፃ እንትን ሲሉ አንደኛው ድንጋይ ሲል ውሃ ያመጣል፣ ውሃ ሲባል እንጨት ያመጣል እና መግባባት አልቻሉም እና ቋንቋቸውን የደበላለቁበት ጥር 7 የምናከብረው በዓል እንግዲህ አንደኛ የሰናዖርን ግንብ ያፈረሱበት በኃጢአት የተገነባ፣ ሁለተኛ ደግሞ የቋንቋቸውን የተደበላለቀበት፣ ሶስተኛው ደግሞ የሥላሴ አንድነትና ሶስትነቱን የተገለጠበት ኑ እንውረድ ቋንቋቸውን እንደበላልቀው ብለው የተናገሩበት ማለት ነው። የሥላሴ አንድነትና ሶስትናቸው የተገለጠበት ክብረ በዓል ነው። በድጋሚ እንኳን አደረሳችሁ። መልካም በዓል ይሆንላችሁ። ወስብሐት ለእግዚአብሔር።